አስተምህሮ እየሰሙ በየጊዜያቸው እምነትን የተቀበሉ ጅኖች አሉ፣ የካዱም አሉ። ሰይጣን ለምሳሌ ከካዱት ጅኖች መካከል ነው። የአላህ ስብሐነ ወተዓላን ትእዛዝ አምጦ በሰማይ ላይ የተባረረ ጅን ነው። እሺ፣ እና ምን አለ? እኔ አብዱልዓዚዝ እባላለሁ አለ ጅኑ ማለት ነው። ልጁን ደግሞ ይዞት የነበረው ማን ነው? ይዛው የነበረችው ሴት ነች። ልክ አንተ ስትመጣ ጊዜ ወጥታለች አለ። ከዛ እኔ አንተ ስትቀራ እዚሁ አብሬ ለመስማት ምናምን መጥቼ ነው። እሷ ግን ስትወጣ ጊዜ አይቻታለሁ። የልጁ አባት ልክ ከመስጅድ እየወጣህ እያለህ ልጄ ላይ ቅራለህ ሲልህ ሰምቼ ለመስማት መጥቼ ነው አለ ጅኑ ማለት ነው። እና እሷ ደግሞ ልክ አንተ ወደ ቤት ስትገባ ስትወጣ እሷ አይቻታለሁ፣ ሊቀራብሽ ነው ሊቀራበት ነው ምናምን የሚለውን ስትሰማ አለ። እሺ ታውቃታለህ አታውቃትም አልኩት፣ ጅኑን ማለት ነው። አውቃታለሁ፣ አንድ ሰፈር ነን አለ። ወላሂ ሰፈራቸውን የሚገርማቸው ነገር ከዚያ ከትልቁ ቤተ ክርስቲያን አካባቢ ናቸው ያሉት ምናምን ብሎ ነገረኝ። ቦታው ይታወቃል። እና ለምንድን ነው ልጁን የያዘችው ምናምን ስለው፣ ኧረ ዛሬ እሷ ነች እንደዚህ የገለበጠችው፣ እየለመናት ነበር አለ። እሷ ነች እንደዚህ እሰራለታለሁ ይህ ልጅ ዛሬ ጠብቄ ምናምን እያለች ብዙ ቀን ስትዝትበት ለምነናት በቃ ዛሬ እምቢ አለችንና በጣም በቀለዋለሁ እያለች እንደዚህ የገለበጠችው እሷ ነች ከሞተር ምናምን አለ። በምን ምክንያት ነው ይሄን ያደረገችው? ምክንያቱን ታውቀዋለህ ወይ ስለው፣ አዎ ባለፈው አጎቷን ገሎባታል አለ። እንደ አጋጣሚ ሞተር ይዞ እየነዳ እያለ ልጁ እኛን አያዩንም አታዩንም እንደምታውቀው ምናምን አለና ጅኑ በአጋጣሚ ከመንገድ አካባቢ ወጣ እያለ ነበርና አጎቷን ገጭቶባት ሄዷል። በዚያ ቅጽበት በቃ አጎቷ ታሞ ታሞ አስታመውት ሞተ። በቃ ያንን ልጅ እገለዋለሁ ብላ እየጠበቀች ነበራል። ዛሬ መንገድ ላይ ጠብቃ ክርብት ብት እንዲል ያደረገችው ጠብቃ እሷ ነች አለ። እና እንዲህ ያጋጥማል ልላችሁ ፈልጌ ነው። በዚህ በአራቱ መንገዶች ጅን ሊይዝ ይችላል ሰው። ግልጽ ነው አይደለም? እና በቃ ልጁን እንድትፋታው ምከሯት እናንተ ምናምን አልኩት። እንመክራታለን፣ እስከ ዛሬ መክረናታል ምናምን አለ። ግልጽ ነው አይደለም? ይህ አይነት ነገር ያጋጥማል። እሺ፣ እና ጥያቄው በምን ነበር የተነሳው? ትኩስ ውሃን መሬት ላይ ማፍሰስ እንዴት ነው? የተጠላ ነው ወይንስ አይደለም የሚል ጥያቄ ነው። አዎ የተጠላ ነው፣ የተጠላ ነው። በተለይ እንዲህ አብታይታቸው ከሆነ የሆነ እንትን ቦታ ላይ አንዳንድ መሬቶች ስንጥቅ ምናምን ያሉ አሉ። ያ ራሱ የእነርሱ መቀመጫ ሊሆን ይችላል። በዚያ ላይ ማፍሰስ አይቻልም። ልክ እንዲሁ ራሱ ነቢያችን ሰለላሁ ዐለይሂ ወሰለም በበላችሁት ስጋ እና በእንስሳቶች ኩበት አትጽዳዱ ብለዋል። ሱብሓነላህ፣ በልታችሁ አጥንቱን በዚያ በአጥንት መጸዳዳት ወይንም ቆሻሻ ቦታን ከተጠቀምን በኋላ ማዳረቅ በዚያ ክልክል ነው። ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ይህን አስመልክተው ላ ቱነዝፉ ቢልዓዝም ወወረፍ አዳባ አው ከማ ቃል ዐለይሂ ሰላቱ ወሰላም፣ በአጥንትና በእንስሳቶች ሰገራ በኩበት ሊሆን ይችላል፣ ከብቶች ምናምን እንትን የሚሉት በእነዚህ አትጽዳዱ አሉ። ምክንያቱም ምን ፈኢነሁ ዩገይሩሁ ላሁ ተባረከ ወተዓላ ጠዓመን ሊኢኽዋኒኩም ሚነል ጅን አሉ። ለጅኖች አላህ ወደ ምግብነት ይቀይርላቸዋል እነርሱን አሉ። ልክ እኛ በልተን በልተን በምንጥለው ጊዜ አጥንቱን ሱብሓነላህ አላህ ስብሓነ ወተዓላ ለጅኖች እንደገና እንዳዲስ ስጋ ያለብስላቸዋል። ለእነርሱም የሚመገቡት ስጋ ይሆናል። ለዚያ ነው ረሱል ሰለላሁ ዐለይሂ ወሰለም እንዳትጠቀሙበት ያሉት። ልክ እንዲሁ የእንስሳቶቻቸውንም ሰገራ ያንን አላህ ስብሓነ ወተዓላ ለሌሎች ለእንስሳቶች ወደ ምግብነት የሚቀይርላቸው ይሆናል። ስለዚህ በኩበት ምናምን አለ አይደል? እንዲሁም ደግሞ በአጥንት መጽዳዳት አይቻልም፣ ክልክል ነው።
እሺ ጀዛከላሁ ኸይረን። እኔ ጥያቄ ምንድን ነው፣ አንድ ነገር ከተሳካልኝ ነዝር አደርጋለሁ። ለምሳሌ ለአላህ ሰግዳለሁ ወይ ጾማለሁ ብለህ መነዘር፣ ያ ሀጃ ከተሳካ በኋላ ደግሞ ወይ መጾም ወይ መስገድ ኃጢአት የለውም፣ ምንም ሀላል ነገር ነው። ሁለተኛ ጥያቄ ደግሞ አንድ ሰው company ውስጥ ይሰራል። Company ውስጥ ከሰራ የሰራውን ለምሳሌ እየሰራ ይጎዳል። አካለ ጎደሎ ከሆነ በኋላ ከ company ው የሀቁን መውሰድ ለምሳሌ ህግ ቤት ሄዶ ተከራክሮ አካለ ጎደሎ የሆነበትን ብር መውሰድ እንዴት ይታያል? ሐላል ነው ወይስ ሐራም ነው? እሱን ነገር አብራራኝ። ጀዛከላሁ ኸይረን ኡስታዝ።
ስለ ስለት ነው የመጀመሪያ ጥያቄው ወንድማችን። ስለት የሚሳለው ለአንድ አምላክ ለአላህ ስብሓነ ወተዓላ ብቻ ነው። ለፍጥረታት መሳል አይቻልም። ስለት ከአምልኮ አይነቶች መካከል አንዱ አምልኮ ነው። ስለዚህ ለአንድ አምላክ ለአላህ ስብሓነ ወተዓላ ብቻ ነው ሊፈጸም የሚገባው። ግልጽ ነው አይደል? አብዛኛው ሀገራችን ሰው ከፍጥረታቶች ጋር እየሄደ ይሳላል። አበጋርጋ ምናምን ሸህ እንትና እያለ እንዳው እንዲህ ከተሳካልኝ እንዲህ ላደርጉ ለእርሶ ምናምን እያለ ማይጁዝ። ስለት የሚገባው ለአንድ አምላክ ለአላህ ስብሓነ ወተዓላ ብቻ ነው። እርሱም ምንድን ነው? ለምሳሌ ማዳጋስካር መሄድ ፈለጋችሁ ለምሳሌ እንበል። አምላኬ አላህ ሆይ እንደው ማዳጋስካር በሰላም ካስገባኸኝ አንድ ፍየል አርጄ ለድሃዎች ሰደቃ እሰጣለሁኝ ብላችሁ ትሳላላችሁ። ያን ስለት የምትፈጽሙት አርዳችሁ ለድሃ ሰደቃን የምታበሉት ፍየሉን የጠየቃችሁት ነገር ሲሳካላችሁ ጊዜ ብቻ ነው። በእግራችሁ ማዳጋስካር ስትገቡ ጊዜ የዛኔ ታወጣላችሁ። ካልገባችሁ ግን እዚያ በመሀል ብትመለሱ ወይ ባይሳካ ወይ ሳትሄዱ ብትቀሩ ምናምን ማውጣት አይጠበቅባችሁም ያን ስለት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ነዘረ ቢሸይእን ፈልዩፊ አሉ። የሆነን ነገር ጠይቆ የተሳለ ሰው ያንን ነገር የጠየቀው ነገር ሲሳካለት ጊዜ ስለቱን ይፈጽም ብለዋል። ግልጽ ነው አይደል? ይህ ነው ስለት የተጠላ ነው በመሰረቱ። አላህ ስብሓነ ወተዓላን እንዲህ ካደረክልኝ እንዲህ አደርጋለሁ ብለህ ከእርሱ ጋር እንዲህ አይነት ቃል መገባባት አግባብ አይደለም። ለይሰ ሚነል አደብ። አላህን ቀጥታ ጠይቁት፣ የፈለጋችሁትን ያደርግላችኋል። ግልጽ ነው አይደለም? النذر يعني أمر مكروه كما قال أهل العلم። እሺ ይህ ነው። ከተሳለ ደግሞ ሰውየው ያን የጠየቀው ነገር ሲሳካለት ጊዜ ያን ስለቱን መፈጸም አለበት። የምንሳለው ለአንድ ለፈጣሪ ለአምላክ ብቻ ነው። ለፍጥረታት መሳል አይቻልም። ሁለተኛው ጥያቄ ምንድን ነው? አንድ ሰው ከሆነ company ተቀጥሮ እየሰራ ሳለ እጁ ቢቆረጥበትና ለምሳሌ የዚያ የ company ው ባለቤት የሚከፍለውን ክፍያ ቢቀበል ሐራም ነው ወይንስ አይደለም? ችግር የለውም፣ ችግር የለውም። እጁ መቆረጡ እንደውም በጣም ትልቅ ዋጋ ያስከፍላል፣ አውቀው ቢቆርጡበት ሰዎች። እዚያው የሚሰራ ሰው ደግሞ ያው መቼም አውቀው ባይሆንም የቆረጡበት እዚያው እየሰራ እያለ ነው። ለእርሱ ብሎ ያንን የ company ው ባለቤት ቢሰጠውና ቢቀበል ችግር የለውም፣ ችግር የለውም። የአላህ ስም የተጻፈበትን ሀብል መልበስ አይቻልም፣ አይቻልም። የአላህ ስብሓነ ወተዓላ ስም ለሀብል ምናምን ልታንጠለጥሉት አይደለም። ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ፣ ለእኔ ለአምላካቸው ለአላህ ቆንጆ ቆንጆ ስሞች አሉ፣ ጥሩ ስሞች አሉ፣ በእነርሱ እኔን ተማጸኑኝ አለ። እርሱ እንትን ልንለው አይደለም፣ ልናንጠለጥለው አይደለም። በሀብል ቀጥል ያናንጠልጥላችሁ አለ። አላህ ስብሓነ ወተዓላ ስም ደግሞ ቤት ውስጥ ሊገባ አይገባም። እሺ፣ ወዓለይኩም ሰላም።
አንድ ጥያቄ ነበረኝ። በአጋጣሚ የሆነ ሸህ ቀረ
ሰላም አለይኩም ሁሱ።
ወዓለይኩም ሰላም።
ሰላም ነው።
አዎ።
እሱ የኔ ጥያቄ ማለት ነው ሀይዲ ላይ ሆነን በ group ቁርአን መቅራት እንችላለን?
ሀይድ ላይ ሆና ሴት ልጅ ቁርአንን መቅራት የምትችልባቸው ሶስት መንገዶች አሉ። አንደኛ በሂፍዟ መቅራት ትችላለች። ሁለተኛ ከሞባይሏ ስልኳን ይዛ መቅራት ትችላለች። ሶስተኛ ሙስሐፍን የወረቀቱን ቁርአን በጓንት ወይንም በጨርቅ ይዛ መቅራት ትችላለች። የማይቻለው ምንድን ነው? የወረቀቱን ቁርአን ሙስሐፍን ያለ ጨርቅ ያለ ጓንት ቀጥታ በእጇ ይዛ መቅራት። ስለዚህ በተገለጸው መሰረት እሺ። ወአለይኩም ሰላም ወረሕመቱላህ።
ሁሉም በሽታ ነው። ከባድ
ሶላት የማይሰግድ ሰው በአላህ ስም ብሎ ቢያርድ መብላት ይቻላል ወይ? አይቻልም፣ አይቻልም።
ጠይቅ።
ገባሁ። ቆይ።
ቁርአን ላይ ተደፍቼ አለቅሳለሁ እንዴት ይታያል? ላ፣ ከቁርአን ላይ ምንም አይነት ነገር አታስቀምጡ። ራሳችሁም እንትን አትበሉበት፣ ራሳችሁን አታስቀምጡበት፣ ፊታችሁንም ሆነ ምንም አይነት ነገር ግልጽ ነው። ሐታ ቤት ውስጥ ስታስቀምጡ ከቁርአን ላይ ምንም አይነትን ነገር ማስቀመጥ ክልክል ነው። እንዲሁም ራሳቸውን እርሱ ላይ መደፋትና መቆየት ማይዙ አይቻልም።
እና
እሺ።
እሱ ሌላ ጥያቄ ልጠይቅህ።
እሺ።
እንትን በፊት ማለት ነው አሞኝ ብዙም አላቅም የዛን ጊዜ ማለት ነው። ስለ ዲንም ጠለቅ ብዬ አላቅም። የክርስቲያኖች ጠበል እያመጣሁ እጠጣ ነበረ። ይሄ እንዴት ይታያል?
ተውበት አድርጊ፣ እስትግፋር አድርጊ። ክልክል ነው፣ አይቻልም።
እሺ።
እሱ ያንን ልጅ የእስላም ልጆች group ካለ አስገባ። እሺ፣ አስገባል፣ አናግርለታለሁ። ሰዎች ይገባል። እሺ።
እሱን መልስለት።
እሺ።
አሰላሙ አሌይኩም ሁሱ።
አለይኩም ሰላም።
አንድ ጥያቄ ነበረኝ። አንድ ሰው ሲሞት ማለት ነው ወይንም ደግሞ ያው እኔ ብቻ እንግዲህ አላውቅም፣ ወደ ሞት ሲቃረብ ወይ አይኑን ወይ ኩላሊቱን ለሰው አውጥቶ መስጠት ይበቃል አይበቃም? በሀዲሱ ጥያቄ ያለኝ ይሄ ነው።
አይቻልም፣ አይፈቀድም።
አይቻልም?
ይህ ሙሉ ሰውነታችን ከአላህ ስብሐነ ወተዓላ ዘንድ የተሰጠን አማና ነው። እርሱን እንደሰጠን ሁሉ ጠብቀን ማቆየትና እስከሚቀጥለው ዓለም እንትን ማለት አለብን እስክንሞት ድረስ። ግልጽ ነው። ነገ አላህ ስብሐነ ወተዓላ ስለ እያንዳንዱ ይጠይቃል።
መርሃባ።
አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? ወላ ተቅቱሉ አንፉሰኩም ኢነላሀ ካነ ቢኩም ረሒማ። ነፍሳችሁን አትግደሉ አላህ በእናንተ ላይ በጣም አዛኝ ነውና ይላል። ነፍሳችሁን አትግደሉ የሚለው ትዕዛዝ ነፍሳችሁን በምንም አይነት ነገር የሚጎዳ ምንም አይነትን ነገር ከሰውነታችሁ መቁረጥ አይቻልም የሚለውን ያስይዛል። ሌላ ቦታ ሱረቱል በቀራ ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት፣ ወደ ጥፋት የሚጥላትን ስራ እንዳትሰሩ። አጠቃላይ ከሰውነት ላይ ልንሰጥ የሚገባው ነገራት ቢኖር ምንድን ነው? ተመልሰው ሊተኩ የሚችሉ የሰውነታችን ክፍሎች ለምሳሌ ደም ከሰውነታችን ብንለግስ ለሰዎች እንደገና መተካት የምንችለው ነገር ነው። መተካት የማይቻልን ነገር ቆርጦ መስጠት አይቻልም። ግልጽ ነው አይደል? ይህ ኩላሊትን አስመልክቶ ሁለት ናቸው ኩላሊቶች እንደሚታወቀው።
ግልጽ ነው።
እኛ በአንዱ ኑረን ሌላኛው ደግሞ ህይወቱን ልንታደግለት ብንፈልግ ሶስት መስፈርቶችን ጠብቆ መለገስ እንደሚቻል ኩላሊት ዑለሞች ገልጸዋል። አንዳንድ ዑለሞች አይቻልም ሙሉ በሙሉ ያላሉ፣ ሌሎች ደግሞ በመስፈርት የፈቀዱ አሉ። ሼኽ ሳሊህ አልፈውዛን ለምሳሌ ምን ይላሉ? አንድ ሰው ኩላሊትን መለገስ ቢፈልግ በሶስት መስፈርቶች መለገስ ይችላል። ኩላሊት መለገስ የሚቻልበት ምክንያት በመጀመሪያ ሊታወቅ የሚገባው ሁለት ናቸው ኩላሊቶቻችን የእያንዳንዳችን አይደል? አንዱን ለሌላ ለግሰን እኛ መኖር የምንችልበት ስለሆነ ነው። በሌላ ግልጽ ነው። መኖር የማንችልበት ነገር ቢሆን መለገስ አይቻልም። ያ ነው። ኩላሊትን ስትለግሱ በሶስት መስፈርቶች ጠብቃችሁ መለገስ ይቻላል። አንደኛ ምንድን ነው? ሰውየው ፈቃደኛ መሆን አለበት። ለጋሹ ፈቃደኛ መሆን አለበት። ሁለተኛ ለሚለገስለት አካል ለሚሰጠው አካልም መፍቀድ አለበት። ይሄ አንደኛ ከራሱ ለመወሰዱ ፈቃደኛ መሆን አለበት። ሁለተኛ ለሚለገስለት አካል ዝም ብሎ ያለ እርሱ ፈቃድ ወስዶ መስጠት አይቻልም። ሰውየው ለዚያ ራሱ ለሚሰጠው ይሄ ፈቃደኛ መሆን አለበት። ሶስተኛ ደግሞ ይህ ኩላሊት ንቅለ ተከላ በሚደረግ ጊዜ ከእርሱ ተነቅሎ ወደዚያ የሚወሰድለት ጊዜ ያኛው የሚያስኖረው መሆኑን ዶክተሮች ሊያረጋግጡና ትክክለኛው መንገድ ተርኪብ የሚደረግለት የሚዘራለት መሆኑ የተረጋገጠ ሊሆን ይገባል። በእነዚህ ሶስት መስፈርቶች ተጠብቆ ኩላሊትን መለገስ ችግር የለውም ያሉ አሉ። እሺ።
መርሃባ ሁሱ ተመልሶልኛል። በጣም ነው መወድህ ላላህ ብዬ እወድሃለሁኝ። አሰላሙ አለይኩም። አስወጣኝ። ማሰላም።
አለይኩም ሰላም መሐበከ አላሁ አለዚ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሴን?
አልሐምዱሊላህ።
አንድ ጥያቄ አለ ሁሴን፣ ስለ ሰለምቴ ነው። አንድ ወንድ ልጅ ማለት ነው። በመንገድ ላይ እያሉ እየመጡ እንዳለ ስለ እስልምና ሲያወራው ሲያስረዳው ሁሉን ነገር ተቀበለው፣ እስልምናን ተቀበለና ሻሃዳ አስያዘው። ግን ብዙም ሙሉ በሙሉ እምነቱ ብዙም አልደፈረውበትም። ግን ሻሃዳ ያዘ። ከዛ ሶላትም አሰገደው። ከዛ መጡ። ስደት ላይ እየኖረ እንዳለ ብዙም እስልምናን ሰልም ያለ ይላል እንጂ አልተቀበለውም። ከዛም ወደ ሀገር እንደገባ ተይዞ አገርም የክርስቲያኖችን ስጋ ከቤተሰብም ጋር ምንም ጋር በልቷል፣ ግን አልተጠመቅም። ያው እስላም ነኝ ይላቸዋል እዛም ሄዶ ማለት ነው። ከዛ ተመልሶ ያው ሙስሊም ሴት አገባ። እስልምና እንዴ ተቀብያለሁ ብሎ ወስኖ በአንዱ ልብ አገባ፣ ወልዷል። እና አሁን ይሄ እንዴት ይታያል? እንደገና ሻሃዳ መያዝ ነበረበት።
ሻሃዳ ከያዘ በኋላ ምንም አይነት እምነቱን አልቀየረም አይደለም?
እምነት አልቀየረም፣ ግን ሙሉ በሙሉ እምነቱ ላይ ብዙም አልነበረም እና አልያዘው ነበር። ግን አሁን ሁሉም ነገር እስላም ያደረገውን ነገር ሶላትም ላይ ሁሉም ነገር ላይ እንትን ይሳተፋል።
ችግር የለውም። በመካከል የተፈጠረው ስለ እስልምና ብዙ አለመረዳቱ ከእስልምና አያስወጣውም። ሲረዳው ጊዜ በዚያ ጸና አይደለ ይሄ ልጅ በዚያ ሶላቱንም ሁሉንም አጥብቆ ይሄዳል። እንደ አዲስ እንደገና ምስልም አይባልም። ግልጽ ነው። ክህደት የሚያስፈርድ የሆነ ኃጢአትን እስካልሰራ ድረስ ወይንም እስካልካደ ድረስ እንደገና ሻሃዳ ይባላል። ወንድመቶች፣ አንዲት ልጅ በዋትሳፕ ላይ ጓደኛዬ እስልምናን መቀበል ትፈልጋለች ብላ ልካልኝ ነው። ተመልሼ እገባለሁ። ሻሃዳ እናስይዛት። እሺ፣ ተመልሼ እገባለሁ። አንድ ወጣ ብዬ ሻሃዳ ሲይዛት ትመለሳለህ።
ልጨርስ ሁሴን።
እሺ።
አንድ ጥያቄ፣ ቤተሰቦቹ ለምሳሌ ቤተሰብ ክርስቲያን ናቸው እና ግብዣ ወደ ቤት ስጠራቸው በእነሱ አርጄ እነሱን እንትን ማለት ይችላሉ፣ ማስተናገድ ይችላሉ።
ቤተሰቦቻቸው ክርስቲያን ከሆኑ ለእነርሱ ማስተናገድ፣ ማገልገል፣ መርዳት ችግር የለውም። የበዓል ቀን እንዳይሆን የአምልኮ ተግባራቶቻቸውን ለሚፈጽሟቸው እንዳይሆን። እርዱን በተመለከተ ሙስሊም ማረድ የሚገባው በአላህ ስም ብሎ ማረድ፣ ያንን ከበሉ መልካም፣ ወይንም ደግሞ ሌላ ቦታ ከሱቅ የታረደ ካመጡ ከገዝተሽ ያንን ሰርተሽ ብታበያቸው ችግር አይኖርም። እሺ፣ አንቺ ግን ስታርጅ ጊዜ በአላህ ስም ብለሽ ማረድ አለብሽ። እዚያ ውጭ ለእነርሱ ነው እና በእነርሱ አማልክት ብለው በሚጠሯቸው ስሞች አርድላቸዋለሁ ማለት አይቻልም። አላህ ስብሐነ ወተዓላ ቁርአን ላይ ፈሰሊ ሊረቢከ ወንሐር ይላል። ለጌታህም ብቻ ስገድ በእርሱም ብቻ ስም ሰዋ እረድ ይላል። ግልጽ ነው አይደል? ሰው እረድ እያለ አይደለም፣ እንስሳት ነው። ይህም መረጃ አምጥተው አንዳንድ ወገኖች ሰዋ ይላል እና እረዱ ይላል እስልምና ይላል። ስለ እንስሳት እርድ ነው እያወራ ያለ፣ ስለ እንስሳት እርድ ነው። ፈሰሊ ሊረቢከ ወንሐር ይላል። ለጌታህም ብቻ ስገድ፣ ለጌታህም ብቻ ሰዋ ይላል። ግልጽ ነው። ስለዚህ በምታርዱ ጊዜ በምን መልኩ እንደምታርዱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አስተምረዋል። ኢዛ ዘበሕቱም ፈዝበሑ ቢስሚላህ ብለዋል። ማረድ በምትፈልጉም ጊዜ ቢስሚላህ ብላችሁ በአላህ ስም ብላችሁ እርዱ፣ በሌላ በፍጥረታት ስም እንዳታርዱ አሉ። አላህ ስብሐነሁ ወተዓላ በቁርአን ላይ ምን ብሏል? ፈኩሉ ሚማ ዙኪረ እስሙላሂ ዐለይሂ ኢን ኩንቱም ቢአያቲሂ ሙእሚኒን። በአላህ ስም ተብሎ የታረደ ከሆነ ብሉ እያለ ገልጿል። ከአላህ ስም ውጭ በሌላ ስም የታረዱ እርዶችን መብላት እንደማይፈቀድም ገልጿል። ቀጥሎ ሌላ ቦታ ላይ ምን አለ? ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ወኢነሁ ለፊስቅ አለ። የአላህ ስም ሳይወሳበት በሌላ ስም የታረደን ፈጽሞ እንዳትበሉ እያለ ገልጿል። እሺ።
ባለቤቷ ክርስቲያን ነው። እሷ አልሐምዱሊላህ ሙስሊም ናት። ግን ሱብሓነላህ በምትወልድበት ሰዓት ባለቤቷ ሳይሆን የባለቤቷ እህት ልጆቹን እየወሰደች ታስጠምቅ ነበር።
ትወስዳለች፣ ታስጠምቃለች፣ ትወስዳለች፣ ታስጠምቃለች። አራት ልጆች ወለደችላቸው። በስነ ስርዓት የክርስትና እምነት ተከትለው እንዲያድጉ አድርጋ፣ ያው እናትየው ትንሽ ደካማ ነው ጎና ማለት ስለ አቅሙ አይፈቅድም። እነሱ ትንሽ ባለሀብት ስለሆኑ እነሱ ጋር እየወሰዱ
መውሊድ ነገ ነው ምን ትላለህ? እሱ ይላል። ይቅርታ።
نعم።
መውሊድ ነገ ነው ምን ትላለህ ይላል። መውሊድ በእስልምና አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም መውሊድን አክብሩ ብለው አንድም ቦታ ላይ አላዘዙም። አላህ ስብሓነ ወተዓላ በሙሉ ቁርአን ላይ አንድም ቦታ ላይ መውሊድን አክብሩ ብሎ አላዘዘም። ስለዚህ አይቻልም በፍጹም። እሺ ወንድመቶች፣ መውሊድ ማለት ለማታውቁት ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ የሚያከብሩት የሆነ ክብረ በዓል ነው። ይህን ቁርአንም ሐዲስም ላይ አታገኙም። ነቢያችን ሰለላሁ ዐለይሂ ወሰለም ስንት በዓላቶች እንዳሉ ገልጸዋል። ሐዲስ ላይ ምን አሉ? إن لكل أمة عيدا وهذا عيدنا يعني بذلك عيد الفطر وعيد الأضحى። ቡኻሪና ሙስሊም ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ኡመት የዒድ ቀን የበዓል ቀን ተሰጥቷቸው ነበር ከአላህ ዘንድ። ለእኔና ለኡመቶቼ ለህዝቦቼ ደግሞ የበዓል ቀን ከአምላክ ከአላህ ዘንድ ተሰጠን ተወሰነልን አሉ። ማን ማን ናቸው አሉ? ዒድ አልፊጥርና ዒድ አልአድሓ ሁለቱ ብቻ ብለዋል። ሶስተኛ በዓል የላቸው ሙስሊሞች፣ ዓመታዊ ክብረ በዓል መውሊድ የሚባል በዓል የለም በፍጹም። ትውልዶች ሆይ ከዚህ ነገር ልትጠነቀቁ ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያልሰሯቸውን ተግባራቶች ቀድማችሁ እርሳቸውን ከመስራት ተጠንቀቁ። ላ ተተሳበቁ መዓ ነቢይ ዐለይሂ ሰላቱ ወሰላም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ ሂዱ እንጂ ከእርሳቸው ፊት ቀድማችሁ አትሂዱ። የነቢያትን ትርጉም እንረዳ። አምላክ አላህ ነቢያትን ሲልክ አርአያዎቻችን አድርጎ ነው የላካቸው። እነርሱን ልንከተላቸው እንጂ የሚገባው እነርሱን ልንቀድማቸው፣ ያልሰሩትን ያላዘዙትን ተግባር ልንሰራና ልንናገር አይገባም። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ በቁርአን ላይ ምን ብሏል? ወተቢዑሁ ለዓለኩም ተህተዱን ይላል። ቀጥተኛውን መንገድ ትመሩ ዘንድ ሙሐመድን ተከተሉት ይላል። ግልጽ ነው አይደለም? ቀድማችሁት ሂዱ አይደለም። ስለዚህ እርሳቸውን ያዘዙትን ተግባራት ፈጽሙ። እርሳቸው ያላዘዙትን ያላስተማሩትን ተግባር በራሳችሁ ፈጥራችሁ በዲን ላይ አዲስ ነገርን አታምጡ። ይህን ነገር የሚያዟችሁን ሰዎች ተጠንቀቁ። ግልጽ ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ እየራቋቸው ነው ያለው። ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ዐለይኩም ቢሱነቲ፣ አደራ የኔም ፈለግ የኔም መንገድ ተከተሉ አሉ። ከእርሳቸው መንገድ ነው መውሊድ አይደለም በፍጹም። ግልጽ ነው አይደል? ወሱነት ልኹለፋ ራሽዲን፣ እንዲሁም ከእኔ በኋላ ደግሞ ቅኑን መንገድ የተመሩ የሆኑ ምትኮቼን ሰሓቦቼን መንገድ ተከተሉ አሉ። ስለዚህ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምትኮች ሰሓቦች፣ በተለይ እነዚህ አራቱ ኸሊፋዎች እነ መውሊድን አክብረዋል? በፍጹም አላከበሩ። ግልጽ ነው አይደለም? عليكم بسنتي وسنة الخلفاء الراشدين فالاحتفال بالمولد النبوي ليس من سنة النبي عليه الصلاة والسلام ولا من سنة أصحابه رضي الله عنهم أجمعين። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም አንድም ቀን የነቢዩ ሰለላሁ ዐለይሂ ወሰለምን ልደት መውሊድን አላከበሩ። ግልጽ ነው አይደለ? ይህ ነው። عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. وقال عليه الصلاة والسلام: من عمل عملا ليس عليه أمرنا فهو رد. وقال عليه الصلاة والسلام: من أحدث في أمرنا هذا ما ليس منه فهو رد. فكل هذه الأحاديث تدل على أن المولد النبوي بدعة منكرة لا يجوز العمل بها ولا الاحتفال بها، بل يجب يعني اتباع سنة النبي عليه الصلاة والسلام. ومن سنته عليه الصلاة والسلام ترك ما تركه النبي عليه الصلاة والسلام. ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟችሁን ተግባር መስራት እንዳለባችሁ ሁሉ እርሳቸው የተውትንም ተግባራት መተው የእርሳቸውን መንገድ ከመከተል ይቆጠራል። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ወአጢዑ ላህ ወአጢዑ ረሱል፣ አላህንና መልእክተኛውን ታዘዙ ይላል። መልእክተኛው ፈጽመው መውሊድን አክብሩ ብለው አላዘዙም። ስለዚህ እስካላዘዙ ድረስ እናንተ ይህን ትዕዛዝ በራሳችሁ ፈጥራችሁ ልትከተሉ አይገባም። ግልጽ ነው አይደል? እሺ እህታችን ቀጥይ።
እና እህቴ በጣም ደዒፋ
እንደገና ከመጀመሪያው
ከመጀመሪያ እህቴ ባለቤቷ ክርስቲያን ነው። እንደዚህ ተዋደው ነው የተጋቡት። ሱብሓነላህ አራት ወለደች ከሱ። አሁን የባለቤቷ እህት ባለሀብት ናት። እየወሰደች ልጆቹን ታስጠምቅ ነበር፣ ደካማ ጎኗን አይታ ማለት ነው። እያስጠመቀች ልጆቹን ጭራሽ የክርስትና እምነት ተከትለው ልጆቹ already የመጀመሪያው 16 15 ዓመት ሆኖታል። እንደዛ እንደዛ እያሉ በደረጃ የመጨረሻው 4 ዓመቱ ነው። አሁን እነሱ የክርስትና እምነት ተከታዮች ናቸው፣ ግን እስልምናን ለመቀበል በጣም ፍላጎቱ አላቸው። አስተማሪ ይፈልጋሉ፣ አጠገባቸው የሚያበረታታቸውና እስልምና ሃይማኖትን የሚያስተምራቸው ሰው ይፈልጋሉ። እና እንዴት አድርጌ ነው እነዚህን ልጆች ከሙእሚኖች ጋራ ከዓሊሞች ጋር ላገናኛቸው ፈልጌ ያለው? አዲስ አበባ የምታውቃቸው ሰዎች ካሉ፣ ወይ አንተ አዲስ አበባ ነህ?
ለመረዳት እኔ አዲስ አበባ አይደለም። ለመረዳት ዝግጁ ናቸው ማለት ፍላጎቱ አላቸው አይደለ? ለማወቅ።
አዎ፣ ለማወቅ በጣም ፍላጎቱ አላቸው።
አገናኘኝ ከኔ ጋር ሁላቸውንም።
በተለይ ሴቷ እና ቢማሩ ቢያውቁ፣ ያቺ አስተምራ ነው አክስት ተብዬ አስተምራ ነው መቼም የነሱን ወደ ሊያሳዝቻቸው።
እኔ አስተምሬ ነቢያቶችን መንገድ እንዲከተሉ እናደርጋቸው።
ስለዚህ የእስልምና ሃይማኖት እኛ ሃይማኖት ስለሆነ ነዓም።
ጋብዣቸው እዚህ ይመጡና ይከታተሉ ዘንድ በተለይ እችን ሳራ የምትባለው ልጅ follow አድርጊያትና ደግሞ ታገኛት። በጣም ጎበዝ ልጅ ነች። ትታይሻለች። Comment ላይ እንትን ላይ follow መልሽላትና ታገኟት። እስላማዊ መጽሐፍቶችን የንጽጽር መጽሐፍቶችን ምናምን ስጧቸው። ያንን ያንብቡና ያገኙታል።
ሳራ አዲስ አበባ ነው ያለችው።
እሺ፣ አላውቅም የት እንዳለች፣ ብቻ ጥሩ ልጅ ነች። ሰለምቴ ነች፣ ጎበዝ ነች። እሺ፣ እዚህ አምጧቸውና ብትጋብዣቸው ደስ ይለኛል።
ኢንሻአላህ።
እና እዚህ በአደባባይ የሚፈልጉትን ጥያቄ እንዲጠይቁ
ብዙ ጊዜ ኢንተርኔት ምናምን አዲስ አበባ ላይ ስለማያገኙ አካባቢያቸው ደግሞ ምናልባት ማዕረፍ እኔ ልኬላቸው ነበር ያንተን link አድርጌ። እንትን የሚያበረታታቸው ሰው ይፈልጋሉ ከጎናቸው፣
በልጅቱ ጋር አገናኟት። ሳራ ጎበዝ ልጅ ነች።
በተለይ ጓደኛ ሆነው።
ሌሎችም ታግዛቸዋለች። እሺ ሁሴን፣ መላእክቶች ይሞታሉ ወይንስ እንዴት ነው?
ኢንሻአላህ።
መልስልኝ። ሰለምቴ እህቴ ጠይቃኝ ነው። አዎ መላእክቶች ይሞታሉ። ሁሉም ፍጥረታት ይሞታል። የማይሞተው ፈጣሪ ብቻ ነው። ጀማዓ፣ ይሄ ወደ ሃይማኖት ራሱ ሳልመጣ በፊት እንደ logic አንድ ሰው ማን ነው ዘላለማዊ ህይወት የሚኖረው ምንድን ነው? ፈጣሪ ብቻ ነው አይደለም? ሌላው ግኝት ሁሉ እንዳለ መጨረሻ አለው። ይሄን ልንረዳ ይገባል። እዚህ ዓለም ላይ በፍጥረታቶች ነገር ላይ ብናይ ራሱ ማንኛውም ግኝት ሁሉ መጨረሻ እንዳለው እያየን ነው አይደለም? ዛፎች ካለመኖር ወደ መኖር ይመጣሉ፣ ከዚያም ያድጋሉ፣ ያረጃሉ፣ ከዚያ እንደገና ይጠፋሉ። ሁሉም ነገራት ጅማሬ ያለው ሁሉ መጨረሻ አለ። አምላክ ብቻ ነው ጅማሬ የሌለው መጨረሻም የሌለው። አምላክ አላህ ስብሐነሁ ወተዓላ ስለ ራሱ ሲናገር ምን ይላል? ሁወ አልአወል ወልአኺር ወዛሂር ወልባጢን፣ እኔ የመጀመሪያም የመጨረሻም ነኝ አለ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አላህ እኔ የመጀመሪያም ነኝ የመጨረሻም ነኝ ያለውን ሲተረጉሙ ምን አሉ? አላሁመ አንተ አልአወሉ ፈለይሰ ቀብለከ ሸይ ወአንተ አልአኺሩ ፈለይሰ ባዕደከ ሸይ። አምላኬ አላህ ሆይ አንተ የመጀመሪያ ነህ፣ ከአንተ በፊት ማንም የለም ነበር። አንተ የመጨረሻ ነህ፣ ከአንተም በኋላ ማንም አይኖርም። አምላክ አላህ ስብሐነሁ ወተዓላ ማንም ሳይኖር በፊት ነበር እርሱ። እንዲሁም ሁሉም ፍጥረታት ሁሉ ከሞተ በኋላ ዘላለማዊ ሕያው ነው እርሱ፣ አይቋረጥም ህይወቱ። ግልጽ ነው አይደለም? ሁወ አልሐዩ አለዚ ላ የሙት ይላል። እኔ የዘላለማዊ ሕያው ነኝ ፈጽሞ ሞትም አይነካኝም ይላል። አይሞትም አላህ ስብሐነሁ ወተዓላ። ወተወከል ዐለ አልሐይ አለዚ ላ የሙት ይላል። ዘላለማዊ ሕያው በሆነው በአምላካችሁ በአላህ ላይ ተመኩ ፈጽሞ በማይሞተው ላይ እያለ ይገልጻል። አላህ ስብሐነሁ ወተዓላ ሕያው ነው፣ ዘላለማዊ ሕያው ነው። በሕያውነቱ ላይ ሞት አይነካውም። ይህ ነው። አዎ መላእክቶች ይሞታሉ ያልኳቸውን ማስረጃ ልስጣቸው።
ሌላ
አላህ ስብሐነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት ይላል። ሁሏም ነፍስ ሞትን ቀማሽ ነች ይላል። መላእክቶችም እንዲሁ ከእነዚህ ናቸው። ግልጽ ነው አይደለም? ሌላ ቦታ ላይ ምን አለ? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል። ዓለም ላይ ያለ ሁሉ እንዳለ ጠፊ ነው አላቂ ነው አለ። መላእክቶችንም ይጨምራል። ያ የክብርና የልቅና ባለቤት የሆነው አምላካችሁ አላህ ብቻ ሲቀር እያለ ግን አይደል? እና ይህ ነው።
መላእክቶች ሁላቸውም ይሞታሉ።
ሌላ ጥያቄ አለ ወንድሜ።
መቼ ነው የሚሞቱት ወደሚለው እንምጣ። አንዴ ልጨርስላቸው። መላእክቶች የሚሞቱት መቼ ነው? መላእክቶች የሚሞቱት የዓለም ፍጻሜ ጊዜ ነው። እስከዛ ድረስ አንድም መልአክ አይሞትም። ለዚህ ማስረጃ ምንድን ነው? አላህ ስብሐነሁ ወተዓላ በቁርአን ላይ ምን አለ? ونفخ في الصور فصعق من في السماوات አለ። በቀንዱም ላይ ይነፋል የዓለም ፍጻሜ ሲደርስ፣ የዛኔም በሰማያት ያለ ሁሉ ራሱን ስቶ ይሞታል፣ ይወድቃል ይላል። አጠቃላይ በሰማያት ያሉ መላእክቶች ሁሉ የዛኔ ይሞታሉ። በአንዴ በቅጽበት ነው የሚሞቱት። ያ ቀንዱ ላይ የሚነፋው መልአክ ማን ይባላል? ኢስራፊል ይባላል። ጅኖችም ይሞታሉ፣ ጅኖችም ይሞታሉ። ኢስራፊል ይባላል። ኢስራፊል የሚባለው መልአክ የተወከለበት ስራ ምንድን ነው? አላህ ስብሐነሁ ወተዓላ የሰጠው ስራ ዓለም ትፈጸም ዘንድ ቀንድ ላይ መንፋት ነው። ዓለም የምትፈጸምበት የመጨረሻ ጊዜ አለ። የዛኔ ልክ መልአኩ ንፋ ይባላል። ያኔ በሚነፋ ጊዜ የእርሱን ድምፅ በሰሙ ጊዜ አጠቃላይ ፍጥረታቶች ሁሉ ይሞታሉ። አጠቃላይ የምድር ሰዎች ያልቃሉ። ከዚያ በኋላ እንደገና ወደ ሰማይ ይሄዳል የእርሱ ድምፅ። የእርሱን ድምፅ የሰሙ እንዳለ የሰባቱም ሰማይ መላእክቶች ሁሉ ይሞታሉ። ونفخ في الصور አለ አምላካችን አላህ፣ በቀንዱም ላይ ተነፋ አለ። ይነፋል ነበር መባል ያለበት አይደለም። ምክንያቱም ወደፊት የሚከሰት ነገር ነው። ቁርአን ላይ አላህ ስብሐነሁ ወተዓላ ነገራቶችን ሲገልጽ እንደተከሰቱ አድርጎ ነው የሚገልጻቸው። ونفخ في الصور አለ፣ ቀንዱም ላይ ተነፋ ሲል ከዚህ በፊት እንደተነፋ ነው የሚጠራው። መሆን ያለበት ምን ነበር? እንደኛ በቀንዱም ላይ ይነፋል። ምክንያቱም ወደፊት የሚከሰት ነገር ነው። ለምንድን ነው ታዲያ አላህ ስብሐነሁ ወተዓላ ወደፊት የሚከሰቱ ነገራቶችን አሁን እንደተከሰቱ አድርጎ የሚገልጻቸው? ቁርአን ላይ መከሰታቸው ምንም ጥርጣሬ እንደሌለው ሊገልጽልን ሲፈልግ ነው አይደለም። ለምሳሌ ኢየሱስ ሲያመልኩት በነበሩ ሰዎች ላይ ምድር ላይ እንደሚመሰክርባቸው ሲገልጽ አምላካችን አላህ وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي ይላል። አምላክ አላህም ለኢየሱስ እንዲህ ባለው ጊዜ አውሳ ይላል። ለመሆኑ አንተ አምላክ ነኝ ብለህ ሰብከህ ነበር ሰዎችን ብሎ አላህ ስብሐነሁ ወተዓላ ለፍርድ የሚያቀርብበት ቀን አለ። ያን አላህ ስብሐነሁ ወተዓላ ሲገልጽ ልክ ከዚህ በፊት እንደተከሰተ አድርጎ ነው የገለጸው። ለምንድን ነው ይህን ያደረገበት ምክንያት? ወደፊት የሚከሰቱ ነገራቶች ሁሉ ከአላህ ዘንድ አሁን እንደተከሰቱ ነው። ግልጽ ነው አይደለ? ወይንም መከሰታቸው ምንም ቅሮት እንደሌለው ሊያስረዳን ሲፈልግ ጊዜ እርሱ ምን ብሎ ይመሰክራል? ኢየሱስ ስብሐነሁ ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ አምላኬ አላህ ሆይ ለእነርሱ ነቢይ አድርገህ በላከኝ ጊዜ የሰጠኸኝን ትእዛዝ እንጂ ሌላ ፈጽሞ አላዘዝኳቸውም። እኔ አምልኩኝ አምላክ ነኝ አላልኳቸው። አንተ የሚያዘዝከኝ ትእዛዝ ለእነርሱ እንዳደርሳቸው እናንተ የእስራኤል ሰዎች ሆይ የእኔም የእናንተም ጌታ አንድ አላህ ነው፣ እርሱም በብቸኝነት ተገዙ የሚልን ትእዛዝ ነው ያስተላልፍ። ፈጽሞ እኔ አምልኩኝ አምላካችሁ ነኝ አላልኳቸውም ብሎ ይመሰክርባቸዋል ይላል። እሺ ወደ መላእክቶች ወደ ጀመርነው እንምጣ። እንዳጠቃላይ የዓለም ፍጻሜ ሲደርስ ጊዜ ልክ ያ እስራፊል የሚባለው መልአክ ቀንዱ ላይ በሚነፋ ጊዜ የዛኔ ነው ዓለም የምትፈጸመው። መላእክቶችም የዛኔ ነው የሚሞቱት። ሰይጣንም ልክ እንዲሁ የዛኔ ይሞታል። ግልጽ ነው አይደለም? ለዚህ ማስረጃ ምንድን ነው? አላህ ስብሐነሁ ወተዓላ في سورة الأنعام ላይ وفي سورة الحجر ላይ ሌሎችም ሱራዎች ላይ አላህ ስብሐነሁ في سورة صاد ላይ ሶስቶቹ ቦታዎች ላይ ሰይጣን ከአላህ ጋር ያደረገውን ንግግር ተገልጿል። መቼ ነው? ከሰማይ ባባረረው ጊዜ በዛኔ አደም ዓለይሂ ሰላም እና ሐዋ በሰይጣን አማካኝነት ያችን የዛፍ ቅጠል በልተው በተሳሳቱ ጊዜ ወደ ምድር እንዲወርዱ ሲወሰንባቸው ሰይጣንንም ውረድ ብሎ የዛኔ ያወረደው። የዛኔ ባወረደው ጊዜ ሰይጣን አንድ ጥያቄ ጠየቀ። قال رب أنظرني إلى يوم يبعثون፣ ጌታዬ ሆይ አለ። ሱብሓነላህ የአላህን አምላክነት አይክድም ነው አይደለም። لكنه يعني كفر كفر الإباء كما يقولون، يعني استكبر كما وصفه عز وجل في غير واحد من مواضع الآية القرآنية. አንድ ጥያቄ ጠየቀ ኢብሊስ። قال فبعزتك يعني قال أنظرني إلى يوم يبعثون፣ አምላክ ጌታ ሆይ የሰው ልጆች እስከሚቀሰቀሱበት ጊዜ ድረስ አቆየኝ አትግደለኝ አለ። ተመልከት፣ እንደሚሞት ያውቃል። ነገር ግን ጊዜ ገደብ አደረገና አቆየኝ እስከዚያ ድረስ አለ ሰይጣን። أنظرني إلى يوم يبعثون እስከሚቀሰቀሱበት ጊዜ ድረስ አለ።
ስለዚህ ላለመሞት እየጠየቀ ነው። ገብታችኋል አይደለም? ላለመሞት እየጠየቀ ነው ማለት የሰው ልጆች እስከሚቀሰቀሱበት ድረስ፣ የዓለም ፍጻሜ ሲካሄድ ድረስ አትግደለኝ እያለ ሲቀሰቀሱ ድረስ፣ እስከዚያ ድረስ እንትና አላህ ስብሐነ ወተዓላ ግን ምን አለው? ቃለ ኢነከ ሚነል ሙንዘሪን፣ አንተ ከሚቆይ ነህ አለው። እስከ መቼ አለው? ኢላ የውሚል ወቅቲል ማዕሉም፣ በእኔ ዘንድ እስከታወቀው ጊዜ ድረስ ከሚቆዩት ነህ አለው። ሱብሓነሁ ማንም ሰው የሚሞትበትን ቀን ማወቅ የለበትም አይደለም። ሰይጣንም እንዳያውቅ ዘንድ አደረገዋል። ኢላ የውም አልወቅት ልማዕሉም፣ እስከተወሰነው ጊዜ ድረስ፣ እስከታወቀው ጊዜ ድረስ ከእኔ ዘንድ እስከዚያ ትቆያለህ አለው። ለእርሱ እንኳን መቼ እንደሚሞት አላሳወቅም። አላህ ቁርአን ላይ ምን ብሏል? وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ማንም ነፍስ ነገ ምን እንደምትሰራ አታውቅም። ማንም ነፍስ የት ምድር ላይ እንደምትሞት አታውቅም። መቼም እንደምትሞት አታውቅም። አሁንም እዚህ ላይ ማን ነው ሰይጣን መቼ እንደሚሞት አላሳወቀውም አላህ ስብሐነ ወተዓላ። ያ ማለት ቀኗንና ጊዜያቷን ማለት ነው። በዚህ ቀን በዚህ ቀን ትሞታለህ የሚለውን፣ እዚህ ምድር ላይ ትሞታለህ የሚለውን አላህ ስብሐነ ወተዓላ ለማንም ፍጥረት አላሳወቀም። እንደ አጠቃላይ መቼ ይሞታሉ? አጠቃላይ እነዚህ ኢብሊስና መላእክቶች ሁላቸውም ዓለም ሲፈጸም ጊዜ ዛኔ ሁላቸውም ይሞታሉ። ግልጽ ነው አይደለም? ይህ ነው። እርሱ የጠየቀው ግን እስከሚቀሰቀሱበት ጊዜ ድረስ ነበር። ያ አልሆነለትም። ሰይጣን ወደ ምድር ሊወርድ ሲል ከአላህ ፊት አንድ ነገር ተናገረ። ሱብሓነላህ። ቃለ ፈቢዕዘቲከ ለኡግዊየነሁም አጅመዒን። አምላኬ አላህ ሆይ በልቅና እምላለሁኝ አጠቃላይ የአደም ዙርያዎችን ከአንተ መንገድ አስወጣቸዋለሁ፣ እንዲስቱ አደርጋቸዋለሁ፣ የአንተን መንገድ እንዲክዱ አደርጋቸዋለሁ። ኢላ ዒባደከ ሚንሁም ልሙኽለሲን፣ አንተን ጥርት አድርገው በኢኽላስ የሚገዙ ባሪያዎችህን ሲቀራሉ። አላህም ቁርአን ላይ ምን አለ? ሱብሓነሁ ወለቀድ ሰደቀ ዐለይሂም ኢብሊስ ዘነሁ አለ። ኢብሊስም የዛኔ የተናገረውን ግምቱን እውን አደረገባቸው የአደም ልጆች ይላል። ፈተበዑህ አለ። አብዛኛው የሰው ልጆች ጭፍራዎች ተከተሉት እርሱ ኢላ ፈሪቀን ሚነል ሙእሚኒን፣ የተወሰኑ ውስን አማኞች ሲቀሩ አለ። እንዳለ የሰው ልጆች በክህደት መንገድ ላይ ሄደዋል። አብዛኛው የተወሰኑ ነቢዮችን በየጊዜው እየተከተሉ ሲቀሩ ኢብሊስም የዛ የገመተውን ግምት ከኔ ዘንድ የተናገረው አደም ልጆች ላይ ولقد صدق عليهم إبليس ظنه فاتبعوه إلا المؤمنين وما كان له عليهم من سلطان። ኢብሊስ በሰው ልጆች ላይ ስልጣን የለውም ነበር አለ። አዎ ኢብሊስ የሰው ልጆችን ይዞ አይደለም አላህን ካድ መወስወስ ብቻ ነው። ግልጽ ነው አይደለም? ይህንን ክህደቱን የቂያማ ቀን ይመሰክራል። ማን ነው ይህንን የሰራውን በሰው ልጆች ላይ ይመሰክራል? ኢብሊስ ዛሬ ከአላህ ስብሐነ ወተዓላ ውጭ ሰዎች ፍጥረታቶች ይመለኩ ዘንድ የወሰወሳቸው እንዳለ የሰው ልጆች እርሱ ነው። አካሎች ሁሉ ሰይጣን ሰብኳቸው ነው ወደዚያ አምልኮ የሄዱት ሁላቸው። ይህን አብርሃም ሲገልጽ ምን ይላል? إنما تعبدون من دون الله أوثانا አለ አብርሃም ለህዝቦቹ፣ እነዚያ ከአላህ ውጭ የምትገዟቸው ሁሉ እንዳለ ጣዖቶች ናቸው አለ። وتخلقون إفكا፣ በራሳችሁ ጊዜ አምላክ ናቸው ብላችሁ ሰይማችኋቸው የፈጠራችኋቸው ፈጠራ እንጂ ፈጽሞ ከአንድ አላህ በስተቀር ሌላ አምላክ የለም ለሰው ልጆች እያለ ገልጾ። ለዚያም ነው አብርሃም አባቱን ጣዖት አታምልክ ካለው በኋላ በሱረት መርየም ላይ يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ አባዬ ሆይ መስማት የማይችልን፣ ማየት የማይችልን፣ መጥቀም የማይችልን፣ መጉዳት የማይችልን ጣዖት በራስህ ቀርጸህና ስለህ ለምን ትገዛለህ አለው። ግልጽ ነው አይደል? ወረድ አለና ኢብራሂም ምን አለው? يا أبت لا تعبد الشيطان፣ አባዬ ሆይ ሰይጣንን አታምልክ አለው። አሁን እዚህ ላይ ሰይጣንን ነው እያመለከ ያለው ወይንስ ጣዖቶችን ነው? ሁለቱም ሰይጣንን እያመለከ ነው። ለምን? እነዚህን ጣዖቶች ሰርቶ እንዲያመልክ የጋበዘውና የወሰወሰው ሰይጣን ነው። ስለዚህ ማንን አመለኩ የሚባለው ከአላህ ውጭ ሌላን አካል የሚያመልኩ በምንም መልኩ ሌላ አካሎችን ያምልኩ ሰይጣንን ነው እያመለከ ያለው። ግልጽ ነው አይደል? ኢብሊስ ሰይጣን ኹጥባ ያደርጋል። ጀሀነም ከገቡ በኋላ የሰው ልጆች የፍርዱ ቀን ጀሀነም ነው። አላህ ስብሐነ ወተዓላ ምን ብሎታል ሰይጣን?
لأملأن جهنم يعني بك وممن تبعك منهم أجمعين አለ። ሰይጣን ሆይ ጀሀነም እሳትን በአንተና አንተን በተከተሉ ከሃዲያኖች ሁሉ እሞላት ይሉታል አይደል? ልክ የፍርዱ ቀን ወደ ጀሀነም ከተነዱ በኋላ ከሃዲያኖች ጀሀነም ውስጥ ከገቡ በኋላ ኢብሊስ ኹጥባ ያደርጋል። يجلس على الكرسي يعني في وسط جهنم፣ በጀሀነም መካከል ላይ ቁጭ ብሎ ኹጥባ ያደርጋል። ለሰዎች ይናገራል እውነታውን። ምን ይላል? وقال الشيطان لما قضي الأمر إن الله وعدكم وعد الحق። ኢብሊስ የሚናገረው ሰይጣን የሚናገረው የዛኔ ይሄንን ምን ይላቸዋል? የጀሃነም ሰዎችን إن الله وعدكم وعد الحق ይላል። እነሆ አምላካችሁ አላህ እውነተኛ ቀጠሮን ቃልን ገባላችሁ አለ በነቢያቱ በኩል እኔም በብቸኝነት የተገዛ ገነትን ይወርሳል፣ እኔን የካደ ደግሞ ከሰይጣን ጋር ገሃነም ይገባል የሚለን ቃል ኪዳን በትክክል እርሱ ነበር ቃል የገባላችሁ በነቢያቶች አንደበት እውነቱን ይናገራል። ወወዐድቱኩም ፈአኽለፍቱኩም፣ እኔ ደግሞ እርሱን ብትክዱ እነዚህን አማልክት ብታመልኩ ብዬ ከእርሱ ውጭ ሌላ አካልን እንድትገዙ አደረግኳችሁና እነዚያም ብትገዙ ገነትን ትወርሳላችሁ ብዬ እኔ ነኝ የሰበኳችሁ። ፈአኽለፍቱኩም አለ፣ እኔ ግን ቃሌን አፈረስኩኝ። አሁን ما كان لي عليكم من سلطان ይላቸዋል። እኔ በእናንተ ላይ ግን ስልጣን አልነበረኝም፣ ምድር ላይ አላስገደድኳችሁም፣ ወሰወስኳችሁ። إلا أن دعوتكم فاستجبتم لي አለ። ጥሪ ያደረግኩላችሁ እናንተም እሺ ብላችሁ ተቀበላችሁኝ፣ አላህን ካዳችሁት። ولا تلوموني ይላቸዋል። سبحانه ولوموا أنفسكم፣ እኔን እንዳትወቅሱኝ ራሳችሁ ነው ልትወቅሱ የሚገባው ይላል። ما أنا بمصرخكم وما أنتم بمصرخي፣ እናንተን ዛሬ ከጀሃነም ቅጣት ላድናችሁ። سبحانه ምድር ላይ ሳላችሁ ከአላህ ውጭ እኔን ስታጋሩኝ የነበራችሁትን ክጃችኋለሁ ዛሬ ይላል። አያችሁ፣ ከአላህ ውጭ ስታመልኩ የነበሩት እኔን ነው። እነሆ ዛሬም እኔ ከአላህ ውጭ ስታጋሩኝ የነበራችሁትን ሁሉ ክጃለሁኝ። አሁን ላይ إني كفرت እኔ ክጃለሁ بما أشركتمون من قبل፣ ከዚህ በፊት ምድር ላይ በነበራችሁ ጊዜ ከአላህ ውጭ ስታጋሩኝና ስትገዙኝ የነበራችሁትን ክጃችኋለሁ ይላችኋል። ስለዚህ ኢብራሂም እንደገለጸው عليه السلام ከአላህ ውጭ የምትገዟቸው አካሎች ሁሉ ሰይጣንን ነው እየተገዛችሁት እንዳለው ሰይጣንም የዛኔ ስትገዙኝ የነበረው ከአላህ ውጭ እኔን ነው ይላል። ምክንያቱም ከአላህ ውጭ ባዕድ አምልኮን እንድትሰሩ ዘንድ የወሰወስኳችሁና ያጠመምኳችሁ እኔ ነኝና ብሎ ሱብሓነላህ። የዛኔ መስካሪዎች ብዙ ናቸው። አንደኛው መስካሪ እኔም እሰጣለሁ፣ ስትገዙ የነበራችሁት እኔን ነው ይላል። መላእክቶች ይጠየቃሉ። እነ ገብርኤል እነ ሚካኤል ሰዎች ሁሉ ከእኔ ውጭ ሲማጸኗችሁ ነበር ብሎ አላህ ስብሐነሁ ወተዓላ ይጠይቃል። ለመሆኑ ይሄንን እናንተ ደስተኛ ነበራችሁ ሰብካችኋል ይባላሉ። በፍጹም እኛ ይሄን አላልንም ይላሉ። ሱብሓነላህ። ቁርአን ላይ ፊ ሱረት ሰብዕ ላይ አላህ ስብሐነሁ ወተዓላ ምን አለ? ويوم نحشرهم ثم نقول للملائكة أهؤلاء إياكم كانوا يعبدون። እንዳለ የሰው ልጆችን ሁሉ የፍርድ ቀን በምሰበስባቸው ጊዜ እነዚያ መላእክትን ሲማጸኑና ሲሰግዱላቸው የነበሩትን እጠይቃቸዋለሁ። መላእክቶቹ ነው ምን ይላቸዋል? أهؤلاء إياكم كانوا يعبدون ይላቸዋል። መላእክቶችን አላህ ስብሐነሁ ወተዓላ ብሎ ይጠይቃቸዋል። ለመሆኑ እነዚህ የሰው ልጆች እናንተን ሲያመልኩ ነበሩ? قالوا سبحانك ما كان لنا ولي يعني من دونك بل كانوا يعبدون الجن። አምላካችን አላህ ከአንተ ውጭ እኛ ልንመለክ አይገባም፣ ጥራት ይገባህ ብለው ይመልሳሉ መላእክቶች። بل كانوا يعبدون الجن ይላሉ። ይልቁንስ ሰይጣንን ነበር ሲያመልኩ የነበሩት ብለው መላእክቶችም ይመሰክራሉ። ይቀጥላል የነቢያቶች ምስክር ነው። ዒሳ ዓለይሂ ሰላም ወይንም ኢየሱስ ይጠየቃል። ሰዎችን